ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ ለአሁኑ ሁለት ያክል መረጃዎችን የማካፍላችሁ ይሆናል። ዛሬ በሳውዲ አረቢያ የመጀመሪያው መረጃ በሳውዲ አረቢያ ሳውዲ የምትገኙ ኢትዮጵያውያን በሙሉ እንግዲህ full down የ24 ሰዓታት ጊዜ እገዳ፣ ማንም ከቤቱ መውጣትና መግባት እንዳይችል full down። ይህ አሁን ኢድ ይመጣል። ስለዚህ በ May 23 እስከ 27 ለ5 ቀናት ሙሉ ማለት ነው በሀገሪቱ በሁሉም ክልሎች መካ፣ መዲና፣ ጅዳ፣ ሪያድ፣ ደማም የሚባል የለም። ሁሉም የሳውዲ አረቢያ ግዛቶች በሙሉ ማለት ነው 24 ሰዓት ሙሉ ከነዚህ ቀናት ማለትም ከ23 እስከ 27 2020 ዓመተ ምህረት በአጠቃላይ ሁላቸው እነዚህ ከተሞች full down፣ መንቀሳቀስ ዜጎች መውጣትም ሆነ መግባት እንዳይችሉ ይደረጋል ማለት ነው። ስለዚህ ይህንንም ተከትሎ ማንም ሰው አስፈላጊውን ጥንቃቄ እንዲወስድ ቆንስላ ጽሕፈት ቤትም አስገንዝቧል። ይህን የኢትዮጵያ ቆንስላ ጽሕፈት ቤት ጅዳ ማለት ነው፣ የጅዳው አሁን ከተወሰነ ደቂቃ በፊት ማለት ነው ከ27 minute በፊት አውጥቶታል ይህን መረጃ ማለት ነው። ስለዚህ ሁላችሁም ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ደግሞ በሳውዲ እየጨመረ እየመጣ ነው። በዛሬው እንኳን ማለት ነው ከ1920 ምናምን ሰዎች ናቸው የተያዙ ማለት ነው። ዛሬ ሳውዲ አረቢያ ብንሄድ ራሱ ማለት ነው ወደ ሳውዲ ስንመጣ እንኳን ዛሬ በሳውዲ አረቢያ ስንት ሰዎች ተያዙ የሚለውን እዚህ ጋር ብናይ ዛሬ እንኳን 1911 ሰዎች ተይዘዋል። በአሁኑ ዕለት እንኳን 9 ሰው በህይወት በሞት ተቀጥፈዋል ማለት ነው በኮሮና ቫይረስ። እስካሁን ድረስ በሳውዲ አረቢያ 42925 ሰዎች በበሽታው ሲጠቁ እንደገና ደግሞ 2064 ሰዎች ህይወታቸውን አጥተዋል በዚህ በሽታ ምክንያት ማለት ነው። ስለዚህ ሁላችሁም ቢሆን ራሳችሁን ጥንቃቄ እንድታደርጉ ነው። በእርግጥ ደስ የሚለው እዚህ ጋም የዳኑ ሰዎችም ቁጥራቸው ከፍ ብሏል። 15257 ሰዎች እንግዲህ ከዚህ በሽታ ድነዋል፣ አገግመው ወጥተዋል ማለት ነው። ስለዚህ አሁን ላይ active case ማለትም የታመሙ ሰዎች በጽኑ ህሙማንም ሆነ እንዲሁም ደግሞ በሕክምና ላይ ያሉ 27404 ሰዎች ብቻ ናቸው ማለት ነው። ስለዚህ በሳውዲ አረቢያ የምትገኙ ኢትዮጵያውያን በሙሉ ራሳችሁን ጠብቁ፣ ሁላችሁ ማለት ነው። እየጨመረ እየመጣ ነው። እንዲሁም በኢማራት የምትገኙ ኢትዮጵያውያንም ራሳችሁን ጠብቁ ባይ ነው። በሁሉም ያላችሁ ኢትዮጵያውያን ራሳችሁን ጠብቁ። ግን በተለይ በሁለቱ ከተሞች ወይም ደግሞ በሁለቱ ሀገራቶች ያላችሁ ኢትዮጵያውያን ራሳችሁን እንድትጠብቁ ነው። በእርግጥ ፈጣሪ ቢሆንም ጠባቂው ግን እናንተ ደግሞ አስፈላጊውን ያህል ጥንቃቄ እንድታደርጉ ነው። ስለዚህ ዛሬ እንግዲህ ሳውዲ አረቢያ መንግስት ከግንቦት 15 እስከ 19 2012 በኢትዮጵያ አቆጣጠር ማለት ነው። በኢትዮጵያ አቆጣጠር ከ15 እስከ 19 በ2020 እንዲሁም እንደ አውሮፓውያን አቆጣጠር ከ May 23 2020 እንግዲህ ከ23 እስከ 27 ባሉት ቀናት፣ ስለዚህ በ23 እና በ27 መካከል ስንት ቀናቶች አሉ? 5 ቀናት ማለት ነው። እና በሀገሪቱ በሙሉ በሁሉም ክልሎች የሚጸና የ24 ሰዓት ሙሉ የሰዓት እላፊ full down ተወስኗል። የሳውዲ አረቢያ መንግስት ወስኗል። እናንተም ይህንን ጥንቃቄ እንድታደርጉ ነው። ስለዚህ ሁላችሁም ጥንቃቄ አድርጉ ባላችሁበት፣ ምክንያቱም ኢድ ነው። ኢድ እንግዲህ በእነዚህ ቀናት መካከል ነውና ሰዎች ወደዚህ ይመጣሉ፣ ወደዛ ይሄዳሉ። ከቤተሰብ ጋር ማክበር አለ። ከአያቶቻቸው ማለት እናት አባቶቻቸው ልጆች ኖሯቸው ከአያቶቻቸው ከትልቅ ቤት በአጠቃላይ አረብ ሀገር ያላችሁ ምን ጠፍቷቸው የሚጠራቀሙበት አለ አይደል? ለምሳሌ አርብ አርብ ሲባል፣ ሐሙስ ሐሙስ ሲሆን፣ እንዲሁም ደግሞ ይሄን አመት በዓል ሲሆን መቼም ማንኛውም ሰው ከቤት አይደለም የሚያሳልፈው፣ ከትልቆች ሰዎች ቤት ነው የሚሄዱ። እንደገናም ደግሞ ጉዞ በመኪናም ቢሆን በምንም ቢሆን እንደዚህ መውጣት መግባት አለ፣ መጨፈር አለ፣ የተለያዩ ነገሮች መግዛት አለ፣ የኢድ ልብሶች በአጠቃላይ በጣም ኢድ ማለት እንግዲህ የረመዳን ኢድ ማለት እንግዲህ ምን እንደሆነ ሁላችሁም ታውቁታላችሁና በጣም ትልቅ በዓል ነው፣ ትልቅ ኢድ ነው። ስለዚህ በዛ ደግሞ ሰዎች የመነካካት አለ አይደለ፣ አብሮ የመዋል፣ አብሮ የመጠጣት፣ አብሮ የመዝናናት ይሄ ነገር እንዳይኖርና በሽታው እንዳይሰራጭ ስለሆነ ነው እንግዲህ ይህንን ውሳኔ የወሰኑ የሀገሪቱ መንግስት ማለት ነው። እንግዲህ አንደኛ ኢድ አለ፣ ሁለተኛ ቀን ኢድ አለ፣ እስከ ሶስተኛ ኢድ መሰለኝ ባልሳሳት የሚያከብሩትና ይህ ሁሉ ሲሆን ግን በሽታው የበለጠ ቁጥር ይጨምራል፣ የተያዦች ቁጥርም ይጨምራል። ከዛ በኋላም ደግሞ የሀገሪቱ መንግስት መቆጣጠር አይችልም። ሌላው ቀርቶ እንኳን የሳውዲ አረቢያ መንግስት ምንድነው የሚለው? በኢኮኖሚ አሁን እያሽቆለቆለ መጥቷል። ኢኮኖሚያችን፣ ጋዛችን፣ ሁሉ ነገራችን፣ ነዳጆቻችን በጣም እያሽቆለቆሉ መጥተዋል ሲል እንግዲህ ገልጸዋል ማለት ነው በራሳቸው ገጽና ይሄን ያህል አስከፊ ሆኗል። ስለዚህ ራሳችሁን ጠብቁ በሳውዲ አረቢያ የምትገኙ ኢትዮጵያውያን ማለት ነው። መረጃው አሁን ከ27 minute በፊት ነው የወጣው። በጣም አሁን ከደቂቃዎች በፊት ነው የወጣው። ሌላው እንደምናስታውሰው በኩዌት እንግዲህ ከ10 ዛሬ 10 12 ነው አይደለ ቀኑ። በኩዌት ለምትገኙ ኢትዮጵያውያን በሁለተኛ መረጃ ላይ ማለት ነው። በእርግጥ በባለፈው ወዲያውኑ ቅዳሜ ዕለት ይህን መረጃ አቅርቤ ያለው፣ ዛሬ ደግሞ ማክሰኞ ነው። ቅዳሜ ዕለት ለእሁድ ነበረ። እንግዲህ ዛሬ 12 ከሆነ እሁድ ነበረ 10 ከ10 ጀምሮ ማለት ነው። በኩዌት የምትገኙ ኢትዮጵያውያንም የ24 ሰዓት ሙሉ እገዳ ተወስኗል። አንድ ሰው ከቤተሰቡ አንድ ሰው መንቀሳቀስ የሚችለው ለ2 ሰዓት ብቻ፣ ይሄን የሚፈልገው ለምሳሌ ገበያ ሂዶ የሚበላ የሚጠጣ ለማምጣት ብቻ 2 ሰዓት ብቻ መንቀሳቀስ ይፈቀድለታል። ከ24 ሰዓት 2 ሰዓት ብቻ። እንግዲህ 22 ሰዓት ግን ከቤቱ ቁጭ ማለት አለበት ያነ ሰው ማለት ነው። እና በኩዌት የኩዌት መንግስት እንደ አውሮፓውያን አቆጣጠር ከ May 8 ቀን 2020 በባለፈው ውሳኔ ኮሮና ቫይረስ ስርጭት ለመከላከል ከእሁድ May 10 ቀን 2020 ከ4 ሰዓት PM ጀምሮ እስከ May 30 ቀናት 2020 ድረስ ባለው የሀገሪቱ የ24 ሰዓት እላፊ full curfew አውጇል። ሆኖም በዚህ ውሳኔ መሰረት መኪና ወይንም ማንኛውም ትራንስፖርት ዘዴ ሳይጠቀሙ ሰዎች በመኖሪያ አካባቢያቸው ብቻ ከ4 ሰዓት ተኩል PM እስከ 6 ሰዓት ተኩል PM ባለው ውስን ሰዓታት ለ2 ሰዓታት ብቻ አካላዊ እንቅስቃሴ ማድረግ እንደሚያደርጉ ብቻ ተገልጿል ማለት ነው። ይሁን እንጂ ማንኛውም ሰው ጭንብል መልበስና አካላዊ ርቀቱን በመጠበቅ ሕጎችን የሚያከብር ይጠበቅበታል። ከህብረተሰቡ ስራ መደብሮች፣ ከምግብ ከመሸጫዎች እና ከፋርማሲዎች ትዕዛዝ ቤት ለቤት ምግብ ማድረስ ስራ ይቀጥላል። ገብቷቸዋል። እንግዲህ የህብረተሰቡ ስራ መደብሮች ከምግብ መሸጫዎች እና ፋርማሲዎች ብቻ ቤት ለቤት ማድረስ ይጠበቅባቸዋል እንጂ ልብስ፣ እንደዚህ ሌላው መዘነጫዎች ምናምን ነገር ቤት ለቤት እንቅስቃሴ ራሱ ማድረግ አይችልም እንደፊቱ ማለት ነው። ማንኛውም ሰው በሳምንት አንድ ጊዜ ለአንድ ሰው ብቻ በህብረተሰብ ስራ መደብሮች Coop store ውስጥ መገበያየት እንዲችል የተፈቀደ ሲሆን፣ ስለዚህም የሚከተሉትን ማስጠንቀቂያዎች እናንተ በሁሉም ቦታዎች ያላችሁ ማለት ነው አስፈላጊ መረጃዎች ሙሉ ማወቅና እናንተ መተግበር አለባችሁ። በተመሳሳይ ለድንገተኛ አደጋ ወደ ሆስፒታል የሚደረግ ጉዞ የሚመለከተውን እንግዲህ ማስፈጠሪያ ሁላችሁም በመጫን አስፈላጊውን መረጃ በመሙላት ማዘጋጀትን ይኖርባችኋል፣ ማስፈቀድም ይኖርባችኋል ማለት ነው። እዚህ ጋር እንግዲህ website አላቸው ማለት ነው። Website ኣቸውንም ከታች አስቀምጥላችኋለሁ። Link ኡን ተጭናችሁ አስፈላጊውን ነገሮች ታያላችሁ። በመሆኑም በኩዌት ነዋሪ የሆናችሁ ኢትዮጵያውያን ሁሉም የኮሮና ቫይረስ ስርጭት ለመግታት እና ሰዎች ሕይወትን ለማዳን በኩዌት መንግስት የሚተባበሩ እርምጃዎችን እንዲያከብሩ ያለንን ማንኛውም ድንገተኛ ውሳኔ ቢገጥም በዚህ ነፃ ስልክ ቁጥሮች መጠቀም ትችላላችሁ ይላል። የፖሊስ ስልክ ቁጥር አለ። ድንገተኛ የጤና ችግር ቢያጋጥማችሁ የኩዌት ጤና ጣቢያ ሚኒስቴር ስልክ ቁጥሮች አሉ። አንደኛ የምጠራው የኩዌት ጤና ሚኒስቴር ነው፣ 151 የኩዌት ጤና ሚኒስቴር ማለት የአጭር የስልክ መስመር 151 ወይንም 151። የኩዌት ፖሊስ አምቡላንስና የእሳት አደጋ 112 ወይንም 112 ማለት ነው። የኩዌት ኤሌክትሪክ እና ውሃ ሚኒስቴር 152 ወይንም 152። ስለዚህ በእነዚህ በተገለጹት ሁላችሁም መጠቀም ትችላላችሁ ማለት ነው። ራሳችሁን ጠብቁ፣ ሁላችሁም አደራችሁን እላለሁ። እስኪ በኩዌት ዛሬ ስንት ደረሰ የሚለውን ብናይ እንኳን ማለት ነው፣ ዛሬ በኩዌት እንግዲህ እስካሁን ድረስ በኩዌት የኮሮና ቫይረስ ስርጭት በአጠቃላይ የተጠቁ ሰዎች ብዛታቸው 10,277 ሲሆኑ በዛሬዋ ቀን እንኳን ማለት ነው 991፣ ያው 1000 ሰው ማለት ነው ተይዟል ማለት ነው። ዛሬ ኩዌት ውስጥ በጣም በሚያሳዝን መልኩ 10 ሰዎች ሞተዋል፣ በህይወት ተቀጥፈዋል። በዛሬዋ ቀን ብቻ በኩዌት 10 ሰዎች ሞተዋል ማለት ነው። ስለዚህ ኩዌትም ቢሆን ይህንን ጥንቃቄ እያደረጉ ያሉት ማለት ነው ይህንን ኮሮና ቫይረስ ስርጭት ለመግታት ሲሉ ነው። በዛሬዋ ቀን 10,000 ሰው ስለ I mean 10 ሰው ሞቷል። እስካሁን ድረስ እንግዲህ በኩዌት በእርግጥ 75 ሰው ብቻ ነው የሞተው። እንዲሁም እስካሁን ድረስ ከበሽታው አገግመው የወጡ 3101 ሰዎች አገግመው ወጥተዋል። ስለዚህ active case በበሽታው ያሉ ሰዎች ማለት ነው 7101 ሰዎች ብቻ ናቸው ማለት ነው። ስለዚህ ራሳችሁን ጠብቁ፣ አደራ ራሳችሁን ጠብቁ ሁላችሁ ማለት ነው። በሁሉም ሀገር ያላችሁ ራሳችሁን ጠብቁ ሁላችሁም። በእርግጥ አሁን በእያንዳንዱ አረብ ሀገራት ያለውን ልነግራችሁ አልችልም። ነገር ግን እዚህ ፊቴ ላይ የሚታየውን እስኪ ማን አለ ፊቴ ላይ የሚለውን እስኪ አይቼ ልንገራችሁ። ግን እዚህ ጋር ኩዌት ሌላ አረብ ሀገር እዚህ ጋር ፊቴ ላይ አይታየኝም። ምክንያቱም screenshot አድርጌዋለሁ አሁን ላይ ማለት ነው። የዛን ያህል በጣም ደካማ ነው ኔትወርኬ አሁን ላይ። ወደ ኦማን ወደ 3727 ደርሷል። እዚህ ጋር ፊቴ ላይ ያለውን የምነግራቸው እንጂ እኔ ከታች ነው አሁን ያለሁትና የዛን ያህል በጣም ደካማ ነው ኔትወርኩ። በጣም ይቅርታ፣ ምናልባት የመኪና ድምጽ ወይንም ደግሞ የልጆች ድምጽ ወይንም የንፋስ ድምጽ ካለ ውጭ ሁኜ ነው ይሄንን መረጃ የማስተላልፈው እና ሁላችሁም በያላችሁበት ራሳችሁን ጠብቁ። እነዚህ ሁለት መረጃዎች እነዚህን ይመስሉ ነበረ። Share እያደረጋችሁ ላልሰሙ አሰሙ። በኩዌት ያላችሁ፣ በሳውዲ ያላችሁ share እያደረጋችሁ ይህንን መረጃ እንዲሰሙ አድርጉልኝ። አመሰግናለሁ ስለነበረ ቆይታ። ቻው።
ሰላም ፍቅር ለሀገራችን።